It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የእግር ኳስ ጊዜ ደርሷል። 2025/26 የውድድር ዓመት ሊጀመር ነው። አሰልጣኝ ሩበን አሞሪም ግልጽ መልእክት በተግባር አስተላልፏል። ብሪያን ኤምቤሞ ደግሞ በማንቸስተር ዩናይትድ ደጋፊዎች በጣም ተወዷል። የፋብሪዚዮ ሮማኖ አዲስ መረጃ ስለ አሌክሳንድር አይዛክ እና ኒውካስል ዩናይትድ ይዘነዋል፣ ትሰሙታላችሁ። የአርሰናል ኢዜን የማግኘት ተስፋ አሁንም አልተሟጠጠም። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያምር ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ቀዳሚ ጉዳያችን የምናደርገው የኤቤሬቺ ኢዜ አርሰናልን የመቀላቀልን ጉዳይ በተመለከተ ብዙዎቻችሁ ተተወ ወይ ቀረ ወይ የሚል ጥያቄን ስለምታነሱ በዚህ ጉዳይ ላይ ያሉትን አዳዲስ መረጃዎች በማጋራት እንጀምራለን። እንግዲህ ዛሬ በኮሚዩኒቲ ሺልድ ሊቨርፑልና ክሪስታል ፓላስ ጨዋታቸውን ያደርጋሉ። ከዚህ የዛሬ ጨዋታ ቀደም ብሎ የክለቡ ማለትም የክሪስታል ፓላስ አሰልጣኝ ከጋዜጠኞች ጋር ቆይታ ነበራቸው። ስለዚህ ኦሊቪየር ግላስነር ከዚህ የኤቤሬቺ ኢዜ ጉዳይ ጋር በተያያዘ የተሰጠ አስተያየት በጣም ብዙ ነገርን ይጠቁማል፣ በጣም ብዙ ነገሮችን ያመላክታል የሚል ስሜትን ፈጥሯል። ለማስታወስ ያህል አርሰናል በተለያዩ የመጫወቻ ቦታዎች የተለያዩ ተጫዋቾችን ወደ ቡድኑ ቀላቅሏል። እነዚህ የተጫዋቾች ብዛት ወደ ስድስት ይደርሳሉ። ግን አሁንም የዝውውር መስኮቱ ከመዘጋቱ በፊት አርሰናል ተጨማሪ የዝውውር ተሳትፎን ያደርጋል። አንድ ተጫዋችን ቢያንስ ወደ ቡድኑ ይቀላቅላል። ያ ወደ አርሰናል የሚቀላቀለው ተጫዋች ማን ይሆናል የሚለው ላይ ነው በእርግጠኝነት መናገር ያልተቻለው እንጂ የዝውውር ጉዳዩ እንዳላበቃ እንዳላከተመ በቀደምም አርቴታ ሲናገር ነበር። ለጋዜጠኞች እኮ ነግሯቸዋል። የአትሌቲክ ቢልባኦና የአርሰናል ጨዋታ እንደተጠናቀቀ ማለት ነው። እናደርጋለን፣ የሚደረጉ ነገሮች ይኖራሉ ብዬ ተስፋ አደርጋለሁ ብሏል። አሁን የግራ መስመር እንቅስቃሴውን በተመለከተ የአርሰናልና የአርቴታ ውሳኔ ምንድን ነው የሚሆነው? አርቴታ በእርግጥ እዛ ቦታ ላይ ሰው ይፈልጋል ወይ ወይስ የኖኒ ማዱዌኬ እንቅስቃሴ በቂ ሆኖ አግኝቶት ግዴለም ብንተወውም እሱንና ጋብርኤል ማርቲኔሊን እንደ አማራጭ እጠቀማለሁ ይላል። ወይም ደግሞ የለም practically በተጫዋች ዝውውር መጠናከር አለብን ካለ ደግሞ እዛ ቦታ ላይ አርቴታ ማንን ይፈልጋል? አርሰናልስ ማን ላይ ነው በዚህ ሰዓት ትኩረት ሰጥቶ እየሰራ ያለው የሚል ነው። እዚህ ላይ ሶስት ተጫዋቾች ስማቸው በዚህ ወቅት ከአርሰናል ጋር ተያይዞ እንደሚነሳ ማስታወስ እና መናገር ይኖርብናል። አንደኛው ያለምንም ጥርጥር ኤቤሬቺ ኢዜ ነው። ሌላኛው ሮድሪጎ ነው። እንደዚሁም ደግሞ ትላንትና በተወሰነ ደረጃ እየገነገነ የመጣው እያደገ የመጣው አርሰናል ሉክማን ላይ ፍላጎት አለው የሚል መረጃ ነው። እንግዲህ እነዚህ ተጫዋቾች መካከል ቢያንስ አንዳቸውን በአርሰናል የዝውውር አማራጮች ከተሳካ የራሱ ያደርጋቸዋል። ወደ ኤምሬትስ ስቴዲየም ቢያንስ አንዳቸውን ይወስዳል ነው። ለሮድሪጎ የውሰት ስምምነት ሪያል ማድሪድ የሚሰጠው ከሆነ አርሰናል ደስተኛ እንደሚሆን ሲነገር መቆየቱን እናስታውሳለን። ሉክማንን ለማስፈረም ከሌሎች ክለቦች ጋር ደግሞ ትግል ጀምሯል አርሰናል። አሁን የክሪስታል ፓላሱ አሰልጣኝ ኦሊቪየር ግላስነር ከኤቤሬቺ ኢዜ በክሪስታል ፓላስ የመቆየትና ያለመቆየት ጉዳይ ጋራ በቀጥታ መልስ እንዲሰጡ ተጠይቀው ነበረ። ኤቤሬቺ ኢዜ የዝውውር መስኮቱ ከተዘጋ በኋላ የክሪስታል ፓላስ ተጫዋች ሆኖ እናየዋለን ወይ ነው ጥያቄው። በዚህ መጠን ግልጽ ነው። በዚህ መጠን በግልጽ የቀረበውን ጥያቄ ግን አሰልጣኙ ደፈር ብለው አዎ ይቆያል ብለው አላረጋገጡም። ወይም ደግሞ የለም የመቆየትና ያለመቆየቱን ጉዳይ ለመወሰን በዚህ ጊዜ እቸገራለሁም አላሉም። የተጠየቁት ግልጽ ጥያቄ የመለሱት ግን አድበስብሶ የማለፍን አማራጭ የተከተለ ነው።
እንግዲህ ኦሊቪየር ግላስነር ለዚህ ጥያቄ በቀጥታ የመለሱትን መልስ እናንሳና እናንተ በእርግጥ ይህንኑ ስሜት ትጋሩታላችሁ ወይስ የእናንተ አስተያየት የተለየ ነው? ያንን ልናይ እንችላለን። እንግዲህ ግላስነር የተናገሩት ምንድን ነው? ኤቤሬቺ ኢዜ ከዝውውር መስኮቱ መዘጋት በኋላም የክሪስታል ፓላስ ተጫዋች ሆኖ ስለመቀጠል አለመቀጠሉ ሲጠየቁ ዛሬ ከሊቨርፑል ጋር በሚደረገው ጨዋታ ይጫወታል፣ ይህንን በእርግጠኝነት መናገር እችላለሁ። እሱ ኤቤሬቺ ኢዜና ማርክ ጉሄ በዛሬው ጨዋታ ላይ ተሰላፊ ሆነው ወደ ሜዳ ይገባሉ አሉ። ለዚህ ነው የተጠየቁት ከዝውውር መስኮቱ መዘጋት በኋላ ስለመቆየቱ፣ የሚናገሩት በዛሬው ጨዋታ ላይ ተሳትፎ ስለማድረጉ ነው። ይሄ የጋዜጠኞቹን ስሜት ወዴት ወሰደው? አሰልጣኙ በኢዜ ጉዳይ ላይ ስለመቆየቱ እርግጠኛ አይደሉም። ይሄ ማለት የአርሰናልና የክሪስታል ፓላስ ጉዳይ ገና ያልተቋጨ፣ ገና ያልተዘጋ ፋይል መሆኑን ነው። አርሰናል still አሁንም እድል አለው ኤቤሬቺ ኢዜን ወደ ራሱ ለመውሰድ። ግን አሁን ትልቁ ችግር ምንድን ነው? ለምሳሌ የዙቢሜንዲን፣ የዮኮሬሽን እና የሌሎቹንም የነኖኒ ማድዌኬንም ዝውውር ለማጠናቀቅ አርሰናል ያደርግ የነበረውን አይነት ጥረት እስካሁን እያደረገ አይደለም። ፍላጎት እንዳለው ታውቋል። 52 ሚሊዮን ፓውንድ ለማቅረብ መዘጋጀቱ ተነግሯል። ነገር ግን ያችን 52 ሚሊዮን ፓውንድ ይዞ በቀጥታ ጠረጴዛ ላይ አስቀምጦ ይህንን ተጫዋች ለመውሰድ ይህንን ያህል ገንዘብ ልክፈል ብሎ official offer አርሰናል አላቀረበም። ደሞም አልዘጋውም፣ ሙሉ በሙሉም አልተወውም። ስለዚህ በመተውም የተነገረ ነገር የለም፣ በመቀጠልም ደግሞ የተሰማ መረጃ የለም። ሰውየውም ደግሞ የሚጠየቁትና የሚመልሱት ተለያይቷል። ለዚህ ነው ያከተመ፣ ያለቀና ያበቃ ጉዳይ ነው ብሎ የኤቤሬቺ ኢዜን ጉዳይ መውሰድ ያስቸግራል የሚባለው። ግን በጣም ብዙ የአርሰናል ደጋፊዎች አሁንም የኢዜ ዝውውር ወደ አርሰናል ቢከናወን ቡድናችንን የበለጠ ሙሉ፣ ቡድናችንን የበለጠ ጠንካራ ያደርገዋል። ከ2003 2004 የውድድር ዓመት በኋላ የእንግሊዝ ፕሪሚየር ሊግን ዋንጫ በማሸነፍ ተስፋ ውስጥ ነን ያለነው። ይህንን ዋንጫ የማሸነፍ ተስፋችንን ወደ ተሻለ እውነትነት ለመቀየር ከሚያግዙን ተጫዋቾች መካከል አንደኛው ኤቤሬቺ ኢዜ ነው ብለው ያምናሉ። ለዚህም ነው ክለባቸው አርሰናል በተጫዋቹ ዝውውር ዙሪያ ጠንክሮ እንዲሰራ ተስፋ የሚያደርጉት። ለማንኛውም በዚህ ተጫዋች ዙሪያ መጪዎቹ ቀናት እጅግ ወሳኝ ናቸው። የፋብሪዚዮ ሮማኖን አዲስ መረጃ ከአሌክሳንድር አይዛክና ኒውካስል ዩናይትድ ጉዳይ ጋር በተያያዘ ወደ እናንተ ደግሞ እናድረስ። እንግዲህ ኒውካስል ዩናይትድ በዚህ ተጫዋች ዙሪያ የእውነት ለመናገር የሚችለውን በሙሉ አድርጓል። ነገር ግን የተጫዋቹን ልብ ዳግም ማሸነፍ የቻለ አይመስልም። ምክንያቱም በተለያዩ አማራጮች ነገሮችን ለማስኬድ ጥረት አድርጓል። ይህ ተጫዋች አንድ ጊዜ በሊቨርፑል መፈለጉን ከሰማ፣ ካወቀ በኋላ በኒውካስል ዩናይትድ ቤት ውስጥ ተረጋግቶ የመቀጠል ፍላጎቱን ሙሉ በሙሉ አጥቷል። ከዚህ በፊት በነበሩት ፕሮግራሞቻችን ላይ ስንነግራችሁ እንደነበረው የተጫዋቹ ወኪሎች ከኒውካስል ዩናይትድ ጋር የነበረን ግንኙነት እንዳበቃ ነው የሚሰማን የሚል ሀሳብ አላቸው። ይሄ ትንሽ ያስደነግጣል የእውነት ለመናገር፣ ምክንያቱም ገና ቀሪ ኮንትራት አለው። አንዳንድ ጊዜ የመውጣት ፍላጎት ይኖራል። ነገር ግን የመውጣት ፍላጎቱን በዚህ አሌክሳንድር አይዛክ በሚፈልገው መጠን push እስከ ማድረግ ደረጃ መሄድ ግን አንዳንዴ በ professionalism level ላይ ነው ወይ የሚገኙት እነዚህ ሰዎች ብሎ የሚያስጠይቅም ነው ይላሉ አስተያየት የሚሰጡ ሰዎች። ለማንኛውም ግን ኒውካስል ዩናይትድ ይህንን አሌክሳንድር አይዛክ የሚባለውን ተጫዋቻቸውን የራሳቸው አድርገው ለመቆየት ነገሮችን በብልሃት ለማስኬድ እየጣሩ ነው ይላል ፋብሪዚዮ ሮማኖ። ፋብሪዚዮ ሮማኖ እየጣሩ ነው ሲል ወይም በብልሃት ለማስኬድ እየሞከሩ ነው ብሎ ሲል ያለፉትን ጊዜያቶች ሙከራዎቻቸውን አይደለም። አሁን በዚህ ሳምንትም የኒውካስል ዩናይትድ ሰዎች የአሌክሳንድር አይዛክን ሰዎች እያነጋገሩ ነው ያሉት። ሲያነጋግሩ ምንድን ነው የኒውካስል ጥረት? አይዛክን አግባብቶ አዲስ የተሻሻለ ውል እንዲፈርም ማድረግ ነበረ። ነገር ግን ተጫዋቹ ፈቃደኛ አልሆነም። ለዚህ ነው ኒውካስል ዩናይትድ የሚችለውን በሙሉ ቢያደርግም የአሌክሳንድር አይዛክን ልብ ግን ማሸነፍ ከብዶታል የምንለው። እንግዲህ ለ3 ዓመት ከኒውካስል ዩናይትድ ጋር አብሮ የቆየ ወይም የዛሬ 3 ዓመት አካባቢ ነበረ እሱ የኒውካስል ዩናይትድ ተጫዋች የሆነው፣ ከፕሪሚየር ሊጉ ምርጥ ተጫዋቾች አንዱ ሆኗል። አሁን በዚህ ሰዓት ላይ በሊቨርፑልም ሆነ በሌሎች ትልልቅ ክለቦች እሱን የማግኘት ምኞት ብናይ፣ በጣም ትልልቅ የሚባሉ ክለቦች እሱን ቢፈልጉት የሚገርም አይደለም። ምክንያቱም he prove himself፣ በጣም ጥሩ የሆነ አቅም እንዳለው፣ በጣም የሚገርም የማጥቃት እንቅስቃሴ ችሎታ እንዳለው በተግባር አንዴ ሳይሆን በተደጋጋሚ ያረጋገጠ ተጫዋች ነው። ለምሳሌ በ2024/23 2024/25 የውድድር ዓመት 23 ጎሎችን ለኒውካስል ዩናይትድ አስገብቶ በፕሪሚየር ሊጉ ከመሐመድ ሳላ ቀጥሎ ሁለተኛ ኮከብ ግብ አግቢ የሆነ ተጫዋች ነው። ለዚህ ነው ሊቨርፑልም ልጁን የፈለገው። ለዚህ ነው ኒውካስል ዩናይትድም ለዚህ ተጫዋች ዝውውር 150 ሚሊዮን ፓውንድ እየጠየቀ ያለው። ቀዳሚ ምርጫው ግን ቢያንስ በ2025/26 የውድድር ዓመት ተጫዋቹ ከነሱ ከኒውካስል ዩናይትዶች ጋር አብሮ ቢቀጥልና ባይሆን ልክ የዛሬ ዓመት እንደገና የመዘዋወር ጥያቄ የሚቀርብ ከሆነ ያኔ እድሉን እንዳለመዝጋት፣ በሩ ላይ አለመቆም፣ መንገዱን ክፍት ለማድረግ ፍላጎት አላቸው። ይሄንን ፍላጎታቸውን ነው ለአሌክሳንደር አይዛክ ተወካዮች እያቀረቡ ያሉት፣ የሚሰማቸው አልተገኘም እንጂ። እንግዲህ የዝውውር መስኮቱ ሊዘጋ ወደ 3 ሳምንት አካባቢ ነው የቀረው። መጪዎቹ ቀናት የተጫዋቹን ጉዳይ ለመወሰን እጅግ በጣም ወሳኝ ሆነው ይቀጥላሉ። በነገራችን ላይ ለማስታወስ ያህል አሌክሳንደር አይዛክ እና ኒውካስል ዩናይትድ መካከል ያለው ነገር የተካረረ፣ በመልካም አልሄድ ያለ መሆኑን ለማስታወስ አንድ የወዳጅነት ጨዋታ አመለጠው። ከሴልቲክ ጋር የተደረገ የመጀመሪያ ጨዋታ ነበረ ያለፈው። ሁለት፣ ወደ ኤዥያ ቡድኑ ሲጓዝ አብሮ አልተጓዘም። እዚህ ጋር የኒውካስል ዩናይትድ ሰዎች ታፋውን ስላመመው ነው ቢሉም ሚዲያው ግን ይሄ እንዳልሆነ እውነቱ ወዲያው ነበር ያጋለጠው። ከዛ እንደገና ደግሞ ከኤዥያ መልስ እሱም ወደ ኒውካስል የልምምድ ስፍራ ተመለሰ። ወደ ኤዥያ ሄዶ የነበረው የኒውካስል ቡድንም ወደ ኒውካስል የመለማመጃ ስፍራው ተመለሰ። ግን ደግሞ team training ላይ ወይም የቡድን ልምምድ ላይ አሌክሳንደር አይዛክ አልተሳተፈም። እሱም አመለጠው። ይሄ ብቻ ሳይሆን የ2025/26 የውድድር ዓመት የመጀመሪያ ጨዋታም ላይ እንደማይሰለፍ አሰልጣኝ ኤዲ ሃው አረጋገጡ። ስለዚህ እነዚህ ሁሉ ነገሮች ከሆኑ በኋላ፣ እነዚህ ሁሉ ነገሮች ከተደረጉ፣ ከተከናወኑ፣ መከናወናቸውን ዓለም ከሰማው በኋላ እውነት የኒውካስል ዩናይትድ እና የአሌክሳንደር አይዛክ ግንኙነት ዳግም መሻሻል ያሳያል ወይ? ዳግም እንደገና ወደ ነበረው ጥንካሬ ይመለሳል ወይ? ወይስ እነዚህ ሁሉ ነገሮች የሚያመለክቱት መለያየታቸውን እንጂ ዳግም የመሰብሰብ፣ ዳግም አንድ ላይ የመሆንን ፍንጭ ይሰጣሉ ወይ ብለን እንድንጠይቅ የሚያስገድዱ አይደለም ወይ እንላለን። ፋብሪዚዮ ሮማኖ እንደ አዲስ መረጃ ያወጣቸውን ነገሮች እናንሳ። ለምሳሌ ለጊዜው በእርግጠኝነት መናገር የሚቻለው ብቸኛ ነገር አሌክሳንደር አይዛክ አዲስ ውል ለኒውካስል ዩናይትድ እንደማይፈርም ነው። ይህንን ፋብሪዚዮ ሮማኖ አረጋግጦ ተናግሯል። በእርግጠኝነት በዚህ ሰዓት ይህንን መናገር እንችላለን እያለ ነው። ይህንን ሲል ግን ወደኋላ ትንሽ ሄደን ማስታወስ የሚጠበቅብን የሚመስለኝ አሌክሳንደር አይዛክ መጀመሪያ እኮ እሱ ራሱ insist ያደርግ የነበረው ወይም ያነሳሳ የነበረው አንደኛው ሀሳብ 300,000 ፓውንድ በሳምንት የሚከፈለኝ ከሆነ አንድ፣ እንዲሁም ደግሞ ለዚህ የውድድር ዓመት ብቻ ተጫውቼ በመጪው የ2026/27 የውድድር ዓመት ግን ወደምፈልገው ክለብ እንዲሄድ ነጻነት የሚሰጠኝ ውል የሚቀርብ ከሆነ 2025/26 የውድድር ዓመትን ከኒውካስል ዩናይትድ ጋር ለማሳለፍ ፈቃደኛ ነኝ አይነት ስሜት እኮ ነበረው። ነገር ግን ወዲያው መልሶ እንደውም ይሄንንም ትቼዋለሁ፣ የምፈልገው መውጣት ነው የሚል ሀሳቡን ተናገረ። አሁን ይሄንን ሀሳብ ኒውካስል ዩናይትድ ይዞት ቀርቧል። እርግጠኛ ማንሆነው የገንዘቡ መጠን ነው። እሱ እንደጠየቀው 300 ሺህ እንክፈል ማለት አለማለታቸውን እርግጠኛ አይደለንም እንጂ ኒውካስል አዲስ የውል ስምምነት አሌክሳንድር አይዛክን ተጠቃሚ የሚያደርግ ነገር አቅርበው ነበረ። እሱ ግን በግልጽ ለኒውካስል ኃላፊዎች አብሯቸው መቆየት እንደማይፈልግ፣ አዲሱን ኮንትራት የመፈረም ፍላጎትም እንደሌለው አረጋግጧል። ይሄ የፋብሪዚዮ ሮማኖ አዲሱ መረጃ ነው። ሁለተኛው የተነገረው ነገር እንዲህ ያለው የኒውካስል ዩናይትድ አሌክሳንድር አይዛክን አዲስ ውል የማስፈረም ጥረት በዚህ ሳምንት ክለቡ በተደጋጋሚ ለማግባባት ያደረገው ጥረት እንደሆነ ተገልጿል። ይሄ የቀደመ ጥረት ሳይሆን በዚህም ሳምንት ይሄ ሁሉ ነገር ከተደረገም በኋላ ኒውካስል ዩናይትድ እንደተሻለ መፍትሄ፣ እንደተሻለ አማራጭ አይቶ ይህንን ቢያቀርብም አይዛክ ሊሰማ አልፈቀደም። ስለዚህ አሁን ኒውካስል ዩናይትድ ምናልባት ይህንን ተጫዋች ለመሸጥ ይገደዳል። ነገር ግን በእግር ኳስ የሚሆነው አይታወቅም። አሁን አልሆነም የምንለው ነገር በድንገት ሊሆን የሚችልበት እድል አለ። የእስካሁኑን መረጃ ብቻ መነሻ አድርገን የምናወራ ከሆነ ግን በአሌክሳንድር አይዛክና በኒውካስል ዩናይትድ መካከል ለመለያየት እንጂ አብሮ ለመሆን ሰፊ እድል የለም። ወደ ማንቸስተር ዩናይትድ ጉዳይ እንሄድ። ማንቸስተር ዩናይትድን በተመለከተ ሁለት ጉዳዮችን እናንሳ።
የመጀመሪያው ጉዳይ የሚሆነው የብሪያን ኤምቤሞ በማንቸስተር ዩናይትድ ደጋፊዎች በእጅጉ የተወደደ መሆን ነው። እንግዲህ ማንቸስተር ዩናይትድ እስካሁን ድረስ እሱን ማስፈረሙን ካረጋገጠ በኋላ በሁለት ጨዋታዎች እድል ሰጥቶት ነበር ለብሪያን ኤምቤሞ። በመጀመሪያውም ጨዋታ ላይ በጣም ተወዷል። ሁለተኛውም ጨዋታ ላይ ደግሞ እንደዚሁ እጅግ እጅግ በጣም ትልቅ አድናቆትን፣ በዚህ ልጅ ላይ የዩናይትድ ደጋፊዎች ትልቅ ተስፋ ያላቸው መሆኑን የገለጹበትን አስተያየት ለመስጠት ተገደዋል። እነሱ ደጋፊዎቹ ብቻ አይደሉም። በነገራችን ላይ የእግር ኳስ ተንታኞች ማንቸስተር ዩናይትድ በቀኝ መስመር በኩል የሚኖረውን የማጥቃት እንቅስቃሴ፣ የማጥቃት ጥረት ወደ በለጠ ውጤታማነት እንደሚወስደው ኤምቤሞ በእርግጠኝነት መናገር ይቻላል ነው። የመጀመሪያውን ጨዋታ ላይ አየነው። ትላንትናም ከፊዮረንቲና ጋር በተደረገው ጨዋታ ላይ ተመሳሳይ የሚያስገርም ብቃት ነው ያሳየው። ስለዚህ በእርግጥ ማንቸስተር ዩናይትድ የፊት መስመሩን ለማጠናከር ብሎ ያስፈረመው ኤምቤሞ የማንቸስተር ዩናይትድን የፊት መስመር ለማጠናከር ትልቅ አስተዋጽኦ እንደሚያደርግ በእርግጠኝነት እንናገራለን እያሉ ነው ያሉት። በሌላ በኩል ከሱ ጋር አብሮ ማንቸስተር ዩናይትድን የፊት መስመር ለማጠናከር የተቀላቀለው ማቲያስ ኩኛ በትላንትናው ጨዋታ ላይ የመጠነኛ የመቀዛቀዝ ወይም ጥሩ ያለመሆን ነገር ታይቷል። ግን በኦልትራፎርድ በማንቸስተር ዩናይትድ የበለጠ ደግሞ ወደ ፉክክር ጨዋታ በሚገባበት ጊዜ ከማቲያስ ኩኛም የቀደመውን አይነት ጥሩ አገልግሎት ማንቸስተር ዩናይትድ የማግኘት ተስፋ አለው። የማንቸስተር ዩናይትድ ደጋፊዎች ግን ብሪያን ኤምቤሞን በተመለከተ በየ social media ው ላይ እጅግ በጣም አሪፍ አሪፍ፣ እጅግ በጣም በጎ በጎ አስተያየቶችንና አድናቆቶችንን እንዲሁም እንኳን የኛ ሆንክ የሚል መልእክትን እያስተላለፉ ይገኛሉ። ማቲያስ ኩኛ፣ ብሪያን ኤምቤሞ፣ ከነሱ ፊት ደግሞ ቤንጃሚን ሼሽኮ የማንቸስተር ዩናይትድን የፊት መስመር ከፊታችን እሁድ ልክ ከዛሬ ሳምንት ጀምሮ ይመራሉ ተብሎ ይጠበቃል። ትንሽ ቆይተን ስንመለስ በነገራችን ላይ አሰልጣኝ ሩበን አሞሪም ስለ ቤንጃሚን ሼሽኮ እና ከቤንጃሚን ሼሽኮ የሚወዳቸውን ያስተዋላቸውን አቅሙን በተመለከተ የሰጠውን አስተያየትና ሌሎች ጉዳዮችን ይዘን እንመለሳለን። አሁን ወደ ሁለተኛው የማንቸስተር ዩናይትድ ጉዳይ እንለፍ። ማንቸስተር ዩናይትድን የሚያሰለጥነው ሩበን አሞሪም ግልጽ መልእክት ለራስመስ ሆይሉን አስተላልፈዋል ነው ነገሩ። ራስመስ ሆይሉንድ በማንቸስተር ዩናይትድ ቤት ይቆያል ወይስ አይቆይም? መጀመሪያ ቤንጃሚን ሼሽኮን ለማስፈረም ጥረት በሚደረግበት ጊዜ የአርቢ ላይፕሲግ ሰዎች ራስመስ ሆይሉንን የመውሰድ ከፍተኛ ፍላጎት አላቸው። ከፈለጋችሁ ሽጡልን፣ ከፈለጋችሁ እንዋሳችሁ እያሉ አማራጮችን ያቀርቡ ነበረ። ያን ጊዜ ቤንጃሚን ሼሽኮ ኒውካስል ዩናይትድ ይገባ ይሆን ወይስ ማንቸስተር ዩናይትድ የበላይነቱን ወስዶ የተጫዋቹን ዝውውር ይጠይቃል ተብሎ ሲጠየቅ ኒውካስል በሚያቀርበው የተሻለ የገንዘብ መጠን፣ ማንቸስተር ዩናይትድ ደግሞ ራስመስ ሆይሉንን በመስጠት ቤንጃሚን ሼሽኮን በእጃቸው ለማስገባት የተሻለ እድል እንዳላቸው ይነገር ነበረ። ነገር ግን ማንቸስተር ዩናይትድ ራስመስ ሆይሉንን መስጠት ሳያስፈልገው ቤንጃሚን ሼሽኮን የራሱ አደረገ። ክብሩ ረዳው፣ ታላቅነቱ በደንብ አድርጎ ጠቀመው ማንቸስተር ዩናይትድን። አሁን ቤንጃሚን ሼሽኮ የማንቸስተር ዩናይትድ ተጫዋች ከሆነ በኋላ ግን ይሄ ጥያቄ እንደገና ተነሳ። የራስመስ ሆይሉን እጣ ፋንታ በማንቸስተር ዩናይትድ ቤት ውስጥ ምንድን ነው የሚል። እዚህ ላይ ሩበን አሞሪም በግልጽ ራስመስ ሆይሉንን አንፈልገውም ወይም በራስመስ ሆይሉን ላይ ያለን ፍላጎት አሁንም አልቀነሰም፣ ልጁ የ2025/26 የውድድር ዓመት የእቅዳችን አካል ነው ብሎ ምንም ያለው ነገር የለም። ግን ተግባሩ ብዙ ነገር ተናግሯል። ይሄንን ስናነሳ ምን ማለት ነው? ትላንትና ማንቸስተር ዩናይትድ እና ፊዮረንቲና በኦልትራፎርድ ጨዋታቸውን ሲያደርጉ ለሩበን አሞሪም available የነበረው ብቸኛው የፊት መስመር ተጫዋች ራስመስ ሆይሉንድ ነበረ። ራስመስ ሆይሉንድ ብቸኛ አማራጭ ሆኖ ሩበን አሞሪም ግን ተጫዋቹን ወደ ሜዳ ይዞት አልገባም። እሱን ከማጫወት ይልቅ ሜሰን ማውንትን 9 ቁጥር ቦታ ላይ እንዲጫወት አደረገ። ይሄ ምን ማለት ነው? ይሄ ምንድን ነው የሚያመለክተን? የዚህስ ትርጉሙ ምንድን ነው የሚል ጥያቄን እንድናነሳ የሚያስገድድ ነው። በሌላ በኩል ይሄ የልጁን ጉዳይ በተመለከተ እንደ ክለብ የተያዘውን እሱን የመሸኘት አቋም ያመለክታል ብለው በእርግጠኝነት የሚናገሩ ሰዎችም አሉ። ሌላ ሀሳብን ስናነሳ የሼሽኮን ዝውውር ተከትሎ ስለ ራስመስ ሆይሉንድ የመውጣት እድል መስፋት፣ ይሄ የትላንትናው የአሞሪም ውሳኔ ይነገር የነበረውን ነገር የበለጠ አረጋግጧል ብለው ደግሞ የጻፉ ሰዎች አሉ። ያ ማለት ሼሽኮ ከመጣ ራስመስ ሆይሉንድ ይወጣል። ሼሽኮ ከመጣ ራስመስ ሆይሉንድ ማንቸስተር ዩናይትድን በውሰት ለቆ እንዲወጣ ይደረጋል ወይም በቋሚ ዝውውር ለሌላ ክለብ ተላልፎ ይሰጣል ተብሎ ሲነገር ነበረ እና ትላንት ብቸኛ አማራጭ ሆኖ እሱን ከመጠቀም ይልቅ ሜሰን ማውንትን የማሰለፍን ውሳኔ ሲወስን ኦ ያልነው ነገር ሆነ ብለው ሰዎቹ መልሰው ቢጽፉ የሚፈረድ አይመስለኝም። ሁለተኛው ይህንን ሀሳብ ወይም እንደነዚህ ያለ አቋምን የያዙ ሰዎች የእነሱን ሀሳብ የሚያጠናክርልን ደግሞ በትላንትናው ጨዋታ ከዩናይትድ ዋና ቡድን ቋሚ ተሰላፊ ተጫዋቾች መካከል ብቸኛው በጨዋታው ላይ ምንም አይነት ደቂቃ ሜዳ ላይ እንዲሳተፍ እድል ያልተሰጠው ራስመስ ሆይሉንድ ብቻ ነው። እንግዲህ የማንቸስተር ዩናይትድ ዋና ቡድን አለ። የዋናው ቡድን ውስጥ ተሰላፊነትን በተደጋጋሚ የሚያገኙ ተጫዋቾች አሉ። እነሱ ይብዛም ይነስም የተወሰነ የተወሰነ ደቂቃ በኦልትራፎርድ ትላንት ጨዋታው ሲደረግ አግኝተዋል። ራስመስ ሆይሉንድ ብቸኛው ተጫዋች ነው። እሱ እያለ ሜሰን ማውንትን ማሰለፍ፣ ለሌሎቹ ተጫዋቾች ቢያንስ ትንሽ ትንሽ ደቂቃን የማዳረስ ስራ ሲሰራ እሱን ብቻ ለይቶ ማስቀረት፣ ከዚህ በላይ ግልጽ መልእክት አለ እንዴ? ከዚህ በላይ በግልጽ የተላለፈ ወይም የተያዘ አቋም አለ ወይ የሚል ነገር አለ። እንግዲህ አዲስ መረጃ ከራስመስ ሆይሉን ጋር በተያያዘ መነሳት ያለበት እንደ ስካይ ስፖርት ዘገባ ከሆነ በዩናይትድ እና በኤሲ ሚላን መካከል ድርድር እየተደረገ ድርድሩም ደግሞ ወደ ተሻለ ደረጃ እየደረሰ ነው የሚገኘው። ኤሲ ሚላን ራስመስ ሆይሉንን በውሰት መውሰድ ይፈልጋል። በውሰት ልውሰደው፣ ነገር ግን ደግሞ የመግዛት አማራጭን የሚሰጥ የውል የውሰት ስምምነት ላይ እንፈራረም ነው የሚለው እሱ። ማንቸስተር ዩናይትድ ይህንኛውን አማራጭ አይፈልገውም። ከዛ ይልቅ የማንቸስተር ዩናይትድ ሰዎች የሚመኙት በቋሚ ዝውውር ተጫዋቹን መውሰድ የሚችልበት እድል ካለ እሱ ቢመቻችና ለዝውውሩም ደግሞ 40 ሚሊየን ፓውንድ የሚከፍል ከሆነ ጥያቄውን ለመስማት ዝግጁዎች ነን ይላሉ። ስለዚህ ልዩነት ያለው ውሰት የመግዛት እድል ያለው፣ አይ የለም በቋሚ ዝውውር 40 ሚሊዮን ፓውንድ ከፍለ የሚል ነው እንጂ ልጁ አይሸጥም ምናምን የሚል የተለያየ አቋም ላይ አይደሉም ያሉት። ራስመስ ሆይሉንድ ዩናይትድን ለቆ ይወጣል ተብሎ የሚገመትበት እድል በዚህ ሰዓት እጅግ በጣም ሰፍቷል። ከክለቡ እንዲወጡ ከሚፈልጋቸው ተጫዋቾች ተርታም ስሙ ተካቷል። አሌሃንድሮ ጋርናቾ፣ ታይሬል ማላሲያ፣ ጄደን ሳንቾ እንደዚሁም ደግሞ አንቶኒ ማንቸስተር ዩናይትድን እንዲለቁ የማንቸስተር ዩናይትድ ሰዎች አብዝተው ይፈልጋሉ። እዚህ ዝርዝር ውስጥ ራስመስ ሆይሉንም ተካቷል። ነገር ግን እሱን የ bomb squad ኡ አባል አድርጋችሁ አትውሰዱት የሚል የጥንቃቄ መልእክትም ደግሞ አብሮ መቀመጥ አለበት። ማንቸስተር ዩናይትድ ተጫዋቹን በውሰት ከመስጠት ይልቅ 40 ሚሊዮን ፓውንድ ለምን ፈለገ? እንደዚሁም አሌሃንድሮ ጋርናቾ ወደ ቼልሲ የመሄዱ ጉዳይ አይቀሬ ነው። ከዛ ዝውውር እስከ 50 ሚሊዮን ፓውንድ ማንቸስተር ዩናይትድ expect ያደርጋል። ሁለቱን ተጫዋቾች በመሸጥ የሚያገኘው 90 ሚሊዮን ፓውንድ ተሳክቶ ዝውውራቸው ሲጠናቀቅ ወደ ማንቸስተር ዩናይትድ account የሚገባ ከሆነ ስለ ካርሎስ ባሌባ ማንቸስተር ዩናይትድን የመቀላቀል ጉዳይ የበለጠ ባደገ ተስፋ እንነጋገራለን ማለት ነው። በእርግጠኝነት በኋላ ስንመለስ ስለ ካርሎስ ባሌባ እና ብራይተን እና ማንቸስተር ዩናይትድ አዳዲስ መረጃዎችን ይዘን ዳግም ወደ እናንተ እንመጣለን። በያላችሁበት ሰላም ሁኑልን። ይህንን የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ channel subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡ ለሌሎች አጋሩና በመብዛት ፍላጎታችን ላይ እገዛችሁን አክሉበት እንላለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.